እንደ ስቅለቴ እንዲሁ ድፍረት ነው። እኔ እንዲሁ ድፍረት ነው በእውነቱ።
ክርስቶስን የምትሰብክ ቤተክርስቲያን ክርስቶስን እንደማታውቅ ጭራሽ በድፍረት እኔ ልናገረው የማይገባኝን ባዕድ ቋንቋ መናገር በዚች እናት ቤተክርስቲያን ላይ ለምን?
ህጉን በህግ በደንብ ህጉ ነው አሁን ጉልበቱ። ይህ ሁሉ ሽባነት ህግ አለመኖሩ።
ጥያቄው ጥምቀት ያድናል ነው ወይስ plus ነው? ማለት ለምሳሌ ኢየሱስን አምነን ከዛ plus ተጠምቀን አይቆምም። ያ plus ከተጀመረ ከዛ plus
ከቅዱስ ቁርባን እኮ መካፈል እፈልግ ነበር፣ ግን ከተካፈልኩኝ በኋላ ኃጢአት ብሰራስ ብወድቅስ?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የማጥንት ቤተሰቦች እንደምናላችሁ፣ እኔ ደህና ነኝ፣ እግዚአብሔር ይመስገን። ሳምንታችሁ እንዴት ነበር? ቀናችሁ እንዴት አለፈ? እኔ ጋር አሪፍ ነበር፣ እግዚአብሔር ይመስገን። እናንተ ጋርም አሪፍ እንደሚሆን ተስፋ አለኝ። ዛሬም እንግዲህ በተመሳሳይ ቪዲዮዎች ከቲክቶክ በተገኙ እናንተን ያስተምራሉ እንዲሁም እኔንም እዚህ ቁጭ ያልኩትን ያስተምራሉ የሚሉት ቪዲዮዎችን ይዤ መጥቻለሁ። አብራችሁን ቆዩ። እስከ ቪዲዮ ፍጻሜ አብራችሁን ትሆኑ አሳስባለሁ። ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑ። የእናንተ like share እኔን የሚያግዘኝ ስለሆነ like share ማድረጋችሁን አትርሱ። ቀጥታ ወደ ቪዲዮ እንሄዳለን። አብራችሁን ቆዩ።
ይሄማ አፍሪከኛ ያንቀሳቅሳል። ይህንን አንብብልኝ እስኪ አማርኛውን።
ዛሬ የኔ የግሌ ቀን ነው። አሜን።
ያንተ ቀን ነው። እስኪ ከታች በኩል እስኪ ፍጹም በልልኝ።
ፍጹም። ሃሌሉያ ሃሌሉያ።
ዛሬ የፍጹም ቀን ነው።
ምን ማለት ይቻላል? እንደዚህ አይነት አምልኮ እንግዲህ በእውነቱ እግዚአብሔር ይኖርበታል ማለትም በእውነት ማይቻለው። ምክንያቱም እንደዚህ ከዘፈን ያልተናነሰ ዳንስ እኮ ነው እያየን ያለ ነው። እንደዚህ ነው እግዚአብሔር የሚመልከው። እኔ አላቅም። ብቻ ግን እስኪ ልቦና ይስጣቸው ለእነሱም። እንግዲህ እኛ ምን ማድረግ ይቻላል? እንግዲህ እንደዚህ እየተደነሰም ሃይማኖት ነው ብሎ የሚያስቡ ከሆነ በጣም ከባድ ነው፣ በጣም ከባድ ነው። እስኪ ወደ ቀጣይ ቪዲዮ እንሄዳለን።
ጥያቄው ጥምቀት ያድናል ነው ወይስ plus ነው? ማለት ለምሳሌ ኢየሱስን አምነን ከዛ plus ተጠምቀን አይቆምም። ያ plus ከተጀመረ ከዛ plus ቅዱስ ቁርባን ነው የጌታ እራት ተቀብለን ያለ ይቀጥላል። Plus ከተጀመረ ደህንነት የእግዚአብሔርን ጸጋ በእምነት በመቀበል ያገኘ ነው። ጥምቀት አያድንምም አድኖም አያውቅም። ጥምቀት ኢየሱስ ሳይመጣም በፊት የነበረ ስርዓት ነው። አይሁድ በዚህ ይታወቃሉ። ውሃ ውስጥ በመግባት በመውጣት በመረጫጨት አይሁድን የሚደርስ የለም። ውሃ የሚያድን ቢሆን የእግዚአብሔር ልጅ ባልመጣ።
ዳዊት ፋሲል ይባላል። የሚያነሳቸው ነጥቦች አሉ። የመጀመሪያ በጣም ልጅ የሆኑ ለመጽሐፍ ቅዱስ እንግዳ የሆኑ ሰዎች ሊያነሷቸው የማይገባውን ነገር ያነሳል። ለምሳሌ ጥምቀት የሚያድን ከሆነ እግዚአብሔር ሰው መሆን አይጠበቅበትም፣ ኢየሱስ መምጣት አይጠበቅበትም ነበር ይላል። ጥምቀት እኮ በሞቱ እንድትመስለው እኮ ነው የሰጠ። ሳይሞት እንዴት በሞቱ ትመስላለህ? የሚያነሱት ነገር በጣም አስገራሚ ነው። ጳውሎስ በሮሜ መልእክቱ ምዕራፍ 6 ላይ ሞቱን በሚመስል ሞት ትንሣኤውን በሚመስል ትንሣኤ ለመተባበር ነው የተጠመቅነው ነው የሚለው። ስለዚህ የመጀመሪያው ጥምቀት ቢያድን ኖሮ ክርስቶስ ሰው ባልሆነ የሚለው፣ አምላክ ሰው ባልሆነ የሚለው አስገራሚ fallacy ነው ማለት ነው። ቀጥሎ ውሃ አድኖ አያውቅም አለ። ጴጥሮስ ግን ይህም ውሃ ማለት ጥምቀት ምሳሌ ሆኖ አሁን ያድናል፣ ጥምቀትን ያድናል ብሎ ጴጥሮስ ጠቅሶታል። አይጠቅሰውም የፕሮቴስታንቱ መምህር። እኛ ምን አንልም፣ የፕሮቴስታንቱን መምህር ለእምነታችን መሰረት አድርገን አንቀበለውም። ቀጥሎ ምን አለ? ጥምቀት በብሉይ ኪዳንም ነበረ፣ እንደው አይሁዶች ሲረጫጩ ነው የሚተዋወቁት አለ። በአዲስ ኪዳን ጌታ ኢየሱስ ክርስቶስ ከትንሣኤው በኋላ ሂዱ አጥምቁ ብሎ የላካቸውን ማለት ነው። እና ከብሉይ ኪዳን አልተለየብህም፣ የዮሐንስ ጥምቀት አልተለየብህም። የዮሐንስ ጥምቀትማ አለ የሐዋርያት ሥራ ምዕራፍ 19 ዮሐንስ ንስሐ ግቡ እያለ ለንስሐ ያጠምቅ ነበረ ነው የሚለው። የንስሐ ጥምቀት ነበር ያጠምቅ የነበረው። ከዛንማ ይህን ከሰሙ በኋላ በጌታ በኢየሱስ ክርስቶስ ስም ተጠመቁ ይላል። ስለዚህ የብሉይ ኪዳኑን ጥምቀት አልነበረም። አዲሱ መደበኛ ደግሞ እንደዚህ ይላል። አንደኛ ጴጥሮስን ሲፈታ ማብራሪያው ላይ ማለት ነው። እንግዲህ የፕሮቴስታንት ሊቃውንት ሲተረጉሙ ከላይ እንደምታዩት የሚያድነው ውሃ ነው ይላል። የፕሮቴስታንቶቹ መምህራን እንደዛ ጽፈዋል። ይሄኛው የፕሮቴስታንት መምህር ደግሞ እንደዚህ ይላል። ባቢሎን ባቢሎን ጴጥሮስ 3000 ነፍሳት ምን አለ? ካመኑ በኋላ አመናችሁ በቃ ምን ያስፈልጋችኋል? ልባችሁም ተነካ፣ ኧረ በቂ ነው አይደለም ያላቸው።
ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ ንስሐ ግቡ፣ ከዛስ ተጠመቁ። ምን ያገኙ ዘንድ? የኃጢአት ስርየት። ጴጥሮስ ያድናል ብሎ ገልጿል። ጳውሎስ ድኖበታል። የሐዋርያት ሥራ ምዕራፍ 22 ላይ ለምን ትዘገያለህ? ተነሳና ስሙን እየጠራህ ተጠመቅ፣ ከኃጢአትህም ታጠብ ተብሎበታል። ራሱ ክርስቶስ ማርቆስ ወንጌል ምዕራፍ 16 ላይ ያመነ ይድናል ከዛ ይጠመቃል አላለም። ያመነ የተጠመቀም ይድናል። ጌታ እንቀበላለን። ዮሐንስ ወንጌል ምዕራፍ 3 ላይ ለኒቆዲሞስ ጌታ እንዲህ አለ፣ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ጌታ እንዲህ አለ፣ አይ ውሃ ሲል ውሃ ማለት ፈልጎ አይደለም አለ። ያለውን አይቀበሉም፣ ያላለውን ማለት ፈልጎ ነው ብሎ የራሳቸውን ይጨምራሉ። ፕሮቴስታንቲዝም በጌታ ቃል ላይ መዋሸት፣ በጌታ ቃል ላይ የራስን ሐሳብ መጨመር ስለሆነ እንደዚህ አይነት ትምህርት አላቸው። ለማንኛውም ጥምቀት ለድህነት ነው። የአባቶች፣ የሐዋርያት፣ የሐዋርያን አበው፣ በጉባኤ ደረጃ ቤተክርስቲያን የምታምነው፣ ለሺህ ምናምን ዓመት ቤተክርስቲያን የምታምነው መሆኑን እንዲህ ብላ ገልጻለች። ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን። ጸጋና ሰላም ይብዛላችሁ።
በእውነት ለወንድማችን ቃለ ሕይወት ያሰማልን። ያው እንግዲህ የፕሮቴስታንት መምህሮች እንደሚሉት ጥምቀት just ውሃ ውስጥ ገብቶ እንደመውጣት ሳይሆን ለድህነት የሚደረግ ነገር ነው። ያው እንግዲህ ከሞቱ ጋር እንደምንመሳሰል በጥምቀቱ ስላደረገልን ማለት ነው ጌታችን። ያው ወንድማችን እንደጠቀሰው መጽሐፍ ቅዱስ ላይም ይሄ ነው እንግዲህ የተጻፈው። እነሱ ወደሚፈልጉት drive እያደረጉ ሌላ ነገር ስለሚያደርጉት ነው እንጂ መጽሐፍ ቅዱስ የራሳቸውም መምህራኖች እንደዚህ ነው የሚሉት። ያው አንዳንድ መምህራኖች የራሳቸውን አስተያየት መጽሐፍ ቅዱስ ላይ ስለሚጨምሩ ነው እንጂ ይሄ ምንም ይሄ ግልጽ ነገር ነው። በጣም ሕፃኖች ራሱ ሊከራከሩበት የማይገባ ነገር ነው። ጥምቀት ለድህነት ነው፣ ያድናልም ደግሞ በሞቱ እንድንመስለው ፈጣሪያችን የሰጠን ነገር ስለሆነ ያ ነው እንግዲህ ትምህርቱ። እስቲ ወደ ቀጣይ ቪዲዮ ደግሞ እንሂድ። ወንድማችን ቃል ያሰማል።
ከቅዱስ ቁርባን እኮ መካፈል እፈልግ ነበር፣ ግን ከተካፈልኩኝ በኋላ ኃጢአት ብሰራስ ብወድቅስ? አንዳንድ እህቶች ደግሞ በተለይ እነዚህ ሱሪ ምናምን የሚለብሱ ከሆኑ አይ እንዳለ life style ኤን ቀይሮት ለምሳሌ ሙሉ በሙሉ እኮ ቀሚስ ምለብስ ነው የሚያደርገኝ ሙሉ በሙሉ እና ሌሎች ነገሮችም ሊያስቀምጡ ይችላሉ። እና ከዚህ ጋር በተያያዘ መልስ የሚያስፈልግ ከሆነ ምናልባት ለአንዳንድ ሰዎች ቢጠቅም አጭር ነገር ላስቀምጥ። በመጀመሪያ ደረጃ ሰው ከቅዱስ ቁርባን ተሳትፎ ወይም ተካፍሎ ኃጢአት ሊሰራ አዎ ይችላል። እኔ ማንም ሰው ቅዱስ ቁርባን ተካፍሎ ከዛ በኋላ ኃጢአት ምንም ጭራሽ ሳይሰራ ኖረ የሚባል ነገር የለም። ሰው ቅዱስ ቁርባን ወስዶ ኃጢአትን ሊሰራ ሊወድቅ ይችላል። ግን ወድቆ መቅረት የለበትም ነው። ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜ ደግሞ ይነሳል። አያችሁ፣ ለምሳሌ በስጋ ውልደታችሁ፣ በስጋ ተወልዳችኋል አይደል? ከእናት ከአባታችሁ በስጋ ውልደታችሁ ላይ አንዴ ትወለዱና ከዛ በኋላ ግን ምን ያስፈልጋል? ከተወለዳችሁ በኋላ ማደግ አይደል? በስጋ ለማደግ ምን ያስፈልጋል? ስጋዊ መብል ምግብ ያስፈልጋል። ልክ እንደዚህ ሁሉ በመንፈስ መወለድ አለባችሁ። ክርስቲያኖች ሁላችሁም በመንፈስ ተወልዳችኋል። ከውሃ እና ከመንፈስ በዛ በጥምቀት ውስጥ የእግዚአብሔርን ጸጋ አግኝታችሁ ከላይ ተወልዳችኋል። Okay። ስለዚህ አሁን እናንተ በመንፈስ ተወልዳችኋል። በመንፈስ ደግሞ ማደግ ያስፈልጋል። በመንፈስ ለማደግ ደግሞ ምን ያስፈልጋል? መንፈሳዊ መብል፣ እርሱም የጌታችንና የመድኃኒታችን የኢየሱስ ክርስቶስ ስጋና ደም ነው። So ቅዱስ ቁርባን የሚያስፈልገው ለምንድን ነው ከተባለ ቀስ በቀስ እንድናድግም ጭምር ነው። ስለዛ በዚህ እድገት ውስጥ መውደቅ አለ፣ መነሳት አለ። እየወደቅን እየተነሳን የምናድግበት ነው። ሌላው ግን ሙሉ በሙሉ life style ኤንም ሊቀይረው ይችላል ብለው ለምሳሌ አንዳንድ እህቶች የሚያነሱት ቀሚስ ለባሽ ብቻ ሊያደርገኝ ስለሆነ እስቲ ወደ እንደዚህ አይነት ነገር ውስጥ ለመግባት ትንሽ ልቆይ አይነት ነገር የሚሉ ሰዎች አሉ። አይገናኝም። ምንድነው ቀሚስን ብትለብሺ ይህ ነው በጣም ሰውን በሚያሰናክል ደረጃ አታድርጊው። ሱሪም ብትለብሺ ልክ እንደዛው። በተለይ አሁን አሁን ደግሞ የምትለብሱትም ሱሪ የሆነ baggy ነገር አይደል ማለት ሰፋ ያለ ነገር ምናምን ነው ፋሽን ሆኖ የመጣው። ስለዚህ አሁን እሱን ስላደረግሽ ከቅዱስ ቁርባን አያርቅሽም። ምንም ችግር የለውም። ቆንጂት ሄደሽ ወደ ቅዱስ ቁርባን መቅረብ ትችያለሽ። ከጌታ ስጋና ደም መመገብ ትችያለሽ። ነፍስሽን መመገብ ትችያለሽ። በመንፈስም ማደግ ትችያለሽ ማለት ነው። ሰው ጌታ በእኛ የሚኖርበት እኛም በጌታ የምንኖርበት ያ ታላቅ ሚስጥር ስለሆነ ከእርሱ ለመራቅ ብዙ ምክንያቶችን መደርደር የለብንም። ከቅዱስ ቁርባን የሚያርቀን ነገር ሱሪ መልበስሽ አለመልበስሽ፣ ወይም የጥፍር ቀለም መቀባትሽ አለመቀባትሽ፣ ፀጉርሽን ነገር ማድረግሽ አለማድረግሽ እሱ አይደለም። እንደነዚህ ነገሮች የማያስፈልጉ ከሆነ ቀስ እያሉ fix የሚደረጉ የሚቀረፉ ናቸው። ይልቁንም ወደ ቅዱስ ሚስጥር ምናልባት መቅረብ የሌለብን አንደኛ እምነቱ ከሌለ ነው። ዋናው ነገር እሱ ነው። ያ ህብስትና ወይን የምርም የጌታ ስጋና ደም እንደሚል በቅዳሴ ውስጥ በመንፈስ ቅዱስ አሰራር እሱን ካላመንን እሱን እንመን። እሱ እምነት ግዴታችን ነው ክርስቲያንም እንደመሆናችን። ከዛ ውጭ የክርስቲያን ውስጥ የክርስቲያን አስተምህሮ ተቀበላችሁ ተጠመቁ። ከዛ በኋላ ኃጢአት ካለ ያለበት ሰው ካለ ንስሐ ይግባ፣ አለቀ። ንስሐ ገብቶ ብቻ ሄዶ መቅረብ ነው ወደ ቅዱስ ሚስጥር እና so ምክንያቶችን መደርደር የለብንም።
ለወንድማችን እግዚአብሔር አምላክ ቃለ ሕይወት ያሰማልን። ያው እንግዲህ ይሄ ለሁላችንም ነው ትምህርቱ፣ ለእኔም ለሁላችን ለምትመለከቱትም ነው። ያው ወደ ቅዱስ ስጋውና ወደ ቅዱስ ደሙ መቅረብ አለብን። ያው ወንድማችን እንዳለው በድፍረት ምናምን ሳይሆን ንስሐ ገብተን የጌታችን የቅዱስ እግዚአብሔር ስጋውና ደሙ እንደሆነ አምነን፣ ያው እንደ ሃይማኖታችን ስለሚያስገድድ እሱን አምነን ነው እንጂ መቀበል ያለብን፣ ያው በመደፋፈር እንዳይሆንብን ተጠንቅቀን ማለት ነው። ያው እንግዲህ ሰው በህይወቱ በስጋዊ ህይወቱ ምግብ እንደሚያስፈልገው ወንድማችን እንደመሰለው በመንፈሳዊ ሕይወታችን ደግሞ ለማደግ ያው ስጋው ደግሞ ያስፈልገናል ማለት ነውና ያው እንግዲህ ለእሱ ክብር የበቃን እንድንሆን እግዚአብሔር ይፍቀድልን። ያው የእኛም ተነሳሽነት በእውነት ያስፈልገዋልና እሱን አስበን ለእሱ ክብር እንድንበቃ እግዚአብሔር ይፍቀድልን። ለወንድማችን እግዚአብሔር አምላክ ቃለ ሕይወት ያሰማልን። ወደ ቀጣይ ቪዲዮ እንሄዳለን።
አንዳንድ ጊዜ ቶሎ ቶሎ የምናገኘውን ነገር እንደርካሽ እንቆጥረዋለን እና እግዚአብሔር በሆነ ባልሆነ ሁሉ አቤት እግዚአብሔር አቤት እንትን መንገድ ውሃ ሰድ የሆነ አውሬ መንገድ ላይ ይቆየኛል ረፍ እንደዚህ ሲል አይውልም እግዚአብሔር በሆነ ቁጥር። እና እንግዲያ ምንድን ነው እግዚአብሔር ጸሎት ሁሉ ቢሰማ ሰው በሕይወት ይኖራል አይኖርም? ይኖራል አይኖርም? ለምሳሌ አሁን እናት ልጆቿን ይነቅህ እያለች ነው የምታሳድጋቸው። ይድፋህ የአባቴ አምላክ እያለች ነው የምታሳድገው። እግዚአብሔር በዚያ ልክ ቢደፋ ልጅ ይገኛል? ይገኛል አይገኝም? አይገኝም። እግዚአብሔር ሁሉን አይሰማም። የሚያስፈልገንን ሰዓት ያውቃል እንጂ ዝም ብሎ በጠሩት ቁጥር አቤት እያለ አይደለም። ባስፈለገን ሰዓት ግን ያውቃል። ቅድም የሚያስፈልገንን ነገር ያውቃል ነው ያልኳችሁ። አሁን ደግሞ ምንድን ነው ያልኳችሁ? የሚያስፈልገንን ሰዓት ያውቀዋል። የትኛው ሰዓት ላይ ቢመጣ ቢሰጠን ደስ እንደሚለን ያውቃታል እሱ።
ያው እንግዲህ አባታችን እንዳሉት ነው። ያው ፈጣሪ አምላካችን በሚያስፈልገን ሰዓት፣ ያው በምንፈልገው ሰዓት በሚያስፈልገን ሰዓት ነው ሁሉን ነገር የሚያደርግልን። ያው ጸሎታችን ሁሉ ቢሰማ እንዳሉት በሕይወት አንኖርም ነበርና ያው እንግዲህ በሚያስፈልገን ሰዓት የሚደርስልን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እንግዲህ ምን ማለት ይቻላል? አባታችን ቃል ያሰማልን። ወደ ቀጣይ ቪዲዮ።
የእግዚአብሔር ቤተሰቦች፣ ክርስትና ጥሪው ለቅድስና ነው። ቅዱሳንን ለማድነቅ ብቻ ነው የተጠራ ነው። አንዳንዴ ያው የሆነ ዘመን የሚያመጣው ፈተና የሆነ ጥሎት የሚያልፈው ጠባሳ አለ እና አንዳንዴ ስለ ቅዱሳን አማላጅነትና ክብር ብቻ በመመስከር ተጠምደን ራሳችንን ከቅድስና እንዳናርቅ ግን መጠንቀቅ አለብን። ምክንያቱም ክርስትና አድናቂነት ፋን ብቻ አይደለም። ስለ ቅዱሳን ብቻ አድንቀን የምንለይበት አይደለም። በዚህ ዓለም ባሉ ጨዋታዎች የሚጫወቱት የተወሰኑት ናቸው። ሌላው ውጭ ሆነው ያጨበጭባል፣ ይደግፋል እንጂ ገብቶ መጫወት አይችልም። የጨዋታው ሕግ አይፈቅድም። ክርስትና እንደዛ አይደለም። ስለሆኑ ቅዱሳን አድንቀን ብቻ የምንቀርበት አለ። ለዚህ ነው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 12 ላይ ትቀደሱ ዘንድ ፈልጉ፣ ያለ እርሱ ማለት ያለ ቅድስና እግዚአብሔርን ማየት የሚችል ሰው የለም ይላል። የተወደዳችሁ የእግዚአብሔር ቤተሰቦች፣ ከእግዚአብሔር ቅድስና ካልተሳተፍን እግዚአብሔርን ማየት አንችልም። ምክንያቱም እግዚአብሔር በባህሪው ቅዱስ ነው። እንግዲህ ቀኖናው እንደዚህ ቃሉን መስማታችን፣ ንስሐው፣ ቃለ እግዚአብሔሩ፣ ስጋው ደግሞ የተዘጋጀው እኛን ለመቀደስ ነው፣ እኛ እንድንቀደስ ነው። ስለዚህ የክርስትና ጥሪ ሰዎችን ለመቀደስ ነው። ክርስቶስ መስዋዕት የሆነው ቤዛ የሆነው ሰዎችን ለመቀደስ ነው፣ ቅዱሳንን ለማፍራት ነው። ታዲያ ይሄ የእግዚአብሔር ሐሳብ ተፈጸመ ወይስ ቀረ? ክርስቶስ ራሱን የተቀደሰ መስዋዕት አድርጎ ያቀረበበት ምክንያት ተፈጸመ ወይስ ቀረ? ተግባራዊ አማናዊ የሆነ ወይስ ቀረ የሚለውን የምናገኘው ከቅዱሳን ሕይወት ነው። ስለ ቅዱሳን ስንነጋገር እግዚአብሔር ልጁን፣ እግዚአብሔር አብ አንድያ ልጁን፣ ኢየሱስ ክርስቶስ ደግሞ ራሱን ለመስዋዕት ለቤዛነት የሰጠበት ምክንያትና ዓላማ መፈጸም አለመፈጸሙን፣ ፍሬ ማፍራት አለማፍራቱን የምናየው በቅዱሳን ሕይወት ነው። ስለ ቅዱሳን ሕይወት ስናነሳ በክርስቶስ ቀዳሽነት፣ በክርስቶስ ቤዛነት የተገኙ የመስቀሉ ፍሬዎች፣ ከዕፀ መስቀሉ ስር የበቀሉ ችግኞች፣ ቡቃያዎች፣ ፍሬዎች መሆናቸውን እናውቃለን። ስለ ቅዱሳን ካልተማር፣ የቅዱሳንን የሕይወት ፍሬ ካላወቅን የክርስቶስ ቤዛነት ፍሬ ማፍራትና አለማፍራቱን በእርግጠኝነት እንዴት እናውቃለን? አዎ የእሱ ቤዛነት ፍሬ ያፈራል። ግን እንዴትና መቼ የት ላይ? ይሄን በተግባር የምናገኘው ከቅዱሳን ዜና ሕይወት ነው። ከቅዱሳን ገድላት፣ የቅዱሳን ሕይወት ከሚናገሩ የተለያዩ መጽሐፍት፣ ከስንክሳር፣ ከገድላቸው ከመሳሰለው ነው። ወንጌል ዘር ነው፣ ቅዱሳን ደግሞ ፍሬዎች ናቸው። ወንጌል የሚነግረን ሂዱ፣ አስተምሩ፣ ስሩ፣ እንዲህ አድርጉ ነው የሚለው። ወንጌል ትእዛዝ ነው። ወንጌል መመሪያ ነው። ወንጌል አቅጣጫ ሰጪ ነው። ፍሬውን ግን ብዙም አይነግረንም። ወንጌል የሚነግረን የጌታችንን ትእዛዛት ነው። በአብዛኛው የተወሰነ ትንሽ የወንጌልን ፍሬ፣ የወንጌልን ተግባር በትንሹ የምናየው የሐዋርያት ሥራ የተባለው መጽሐፍ ላይ ነው። ግን የሐዋርያት ሥራ የሚነግረን ከ12ቱ ሐዋርያት መጀመሪያ የተወሰነ ስለነ ቅዱስ ጴጥሮስ፣ ስለነ ቅዱስ ያዕቆብ ይነግረናል እስከ ምዕራፍ 12 አካባቢ። ከዛ በኋላ ከምዕራፍ 13 ጀምሮ ግን ስለ ቅዱስ ጳውሎስ ነው በአብዛኛው። በሱ ሐዋርያዊ ጉዞ፣ በሱ ተጋድሎ፣ ስለ ክርስቶስ ስለተቀበለው መከራ ዙሪያ ነው የሚነግረን።
ከዛ ባለፈ ቅዱስ ማቴዎስ ምን እንዳደረገ፣ ቅዱስ በርቶሎሜዎስ፣ ቅዱስ ፊልጶስ፣ ሌሎችም ቅዱስ እንድርያስ፣ ሌሎች ሐዋርያት እንዴት ፍሬ እንዳፈሩ፣ እንዴት ወንጌልን እንደሰበኩ፣ ምን አይነት ተጋድሎ እንደተጋደሉ፣ ምን አይነት ፈተና እንደደረሰባቸው፣ እንደ በጎች በተኩላዎች መካከል እልካቸዋለሁ ብሏቸዋል። በምን አይነት ተኩላዎች መካከል እንደተጓዙ አይነግረንም መጽሐፍ ቅዱስ። እንደ በጎች በተኩላዎች መካከል እንደሚልካቸው ግን ነግሮናል። ግን እንዴት ተጓዙ፣ ምን መከራ ደረሰባቸው፣ እንዴት አለፉት፣ በወንጌል ላይ ይሄ ተጽፎ አናገኘውም። በሐዲስ ኪዳን ትንሽ ቅድም እንዳልኳቸው በሐዋርያት ስራ ላይ ነው የምናገኘው። የሐዋርያት ስራ ቅዱስ ጳውሎስን ሮም እንደታሰረ ነው የሚተው። የሐዋርያት ስራ ምዕራፍ 28 ድንገት ቅዱስ ጳውሎስ ሮም በቁም እስር ላይ እንዳለ ያቆማል። ቅዱስ ጳውሎስ ከዛ በኋላ ይፈታ ይገደል አይነግረንም። ከዛ በኋላ ባሉ የቤተክርስቲያን ታሪክ መጽሐፍት ነው ቅዱስ ጳውሎስ ምን እንደሆነ የምናገኘው። የተወደዳቸው የእግዚአብሔር ቤተሰቦች፣ ስለዚህ ስለ ቅዱሳን ስንማር ስለ ወንጌል ፍሬ እየተማርን ነው ማለት ነው።
ያው እንግዲህ መምህራችን እንዳሉት ያው ስለ ቅዱሳኑ መማር የሚያስፈልገው የወንጌሉን ፍሬ እንድናየው ማለት ነው። ያው ወንጌል እንዳሉት አቅጣጫ ሰጪ ነው መጽሐፍ ቅዱሱ፣ ሕጉን ያሳየናል፣ ሕይወቱንም በትንሹ ያሳየናል። በእርግጥ ግን የቅዱሳንን ሕይወት የምንማረው ይሄ የተነገረው ሕግ ተፈጽሟል ወይ የሚለውን ለማወቅ ነው። ያው እንግዲህ ያው ቅዱሳንን የምናነሳቸው ለዚህ ነው፣ ለእኛም የሕይወታችን ጽናት እንዲሆኑን አንደኛ፣ ሁለተኛም ደግሞ መጽሐፍ ቅዱስ ላይ ያለውን ሀሳብ በሕይወት ኖረውት እኛም መኖር እንደምንችል ያሳዩን ዘንድ ነው። እና ያው ከቅዱሳን ረድኤት በረከት ያሳትፈን አምላካችን፣ ለመምህራችንም እግዚአብሔር አምላክ ቃለ ሕይወት ያሰማልን። ወደ ቀጣይ ቪዲዮ እንሄዳለን።
ምን አንደበት የሚያወጣ፣ እሺ ይቅርታ፣ አንደበት የሚያወጣ የምስጋና ቅኔ የአምላኬን ማዳን አይቻለሁ ባይኔ፣ በገባዖን ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛል እየደጋገመ፣ ወጥመድ ተሰበረ እኔም አመለጥኩኝ የሚል እና አንዳንድ ሰው ወጥመድ ተሰበረ እኔም አመለጥኩኝ ሲል የሚያስበው የህይወቱን ወጥመዶችን፣ ስንት ወጥመድ ተሰብሮ እኮ የመጣው መሰላችሁ ይላል። ግን ወጥመድ ተሰበረ እኛም አመለጥን ያለው ቅዱስ ዳዊት ነው መዝሙሩ ላይ። ወጥመድ ያለው የኃጢአት አሽክላችንን በቀደመው እንጠየቅበት የነበሩትን የበደሎቻችንን ብዛት በሙሉ ወጥመድ አላቸው። ወጥመድም ተሰበረ እኛም ምን አረግን? አመለጥን። የተጣለብንን ወጥመድ ያስመለጠን ማለት አሁን ስንዘምረው ግን እሱ ትዝ ይለናል። ወጥመድ ተሰበረ እኛም አመለጥን ሲል እግዚአብሔር ትዝ ይላችኋል? እውነቱን እንነጋገር አይለንም። እኛ የራሳችን የህይወት ወጥመድ ነው ትዝ የሚለን፣ እግዚአብሔር ትዝም አይለን። ይሄ አልገባንም ማለት ነው። አያችሁ፣ የምንዘምረው መዝሙር ገና ነው፣ አልገባንም ማለት ነው። ሁለተኛው እውቀቱ ከመገለጡ በፊት ደግሞ እንደተሰማችሁት ቅድም ስነግራችሁ አብዝቶ አጎቱ ጌዲዮን እውቀቱን እንዲገባው ትምህርቱን በትኩረት እንዲከታተል ምን ያደርገው ነበር? እስኪ መታው በሉ። አንዳንድ አሁን በሰንበት ትምህርት ቤት ስናድግ በመዝሙር ወደዛ ወደዚህ ስንል የሆነ የማይሆን ነገር ስናደርግ ምን ያደርጉናል? ታላላቆቻችን እየመቱን ኑ ይበል። በጣም ቀላል የማይባል ሰው ተመትቻለሁ ብሎ ከመዝሙር እንደጠፋ ታውቃላችሁ። እጃቸውን አንስተው እንዴ አስጠኑኝ እንጂ ማንቀጥቅጡኝ አላቸው ብሎ ማለት ነው። ግን የጌዲዮን ዳዊት ላይ ያሳረፈው የነበረው ዱላ የፍቅር ነው የጥላቻ ነው? የፍቅር ነው።
ያው እንግዲህ አብዛኛው ጊዜ መዝሙር እንዘምራለን። ምን ያህል ይገባል የሚለው የግል ጥያቄ ነው እና ያው የምንዘምረውን መዝሙር አስተውለን ማለት እንዳለብን ነው መምህራችን ያስረዱን ያለው። ያው እንግዲህ የምንዘምረውን መዝሙር አስተውለን እንድንል እግዚአብሔር ይርዳን፣ እኛም አስተዋይ ልቦና እንዲኖረን ማለት ነው። ያው በ life ኣችን የተደረገውን ሳይሆን እግዚአብሔር ስለኛ ያደረገውን እያሰብን እንድንዘምር ነው እንግዲህ መምህራችን የሚያሳስቡን ማለት ነው። ለመምህራችን ቃል ያሰማልን። ወደ ቀጣይ ቪዲዮ እናልፋለን።
አቤት ቅዳሴ ላይ እሁድ ቀን እኮ ቪዲዮ ይዞ መቆም ነው። ሰው ይገባል ይወጣል፣ ይገባል አሃዱ እየተባለ አንዳንዶቻችን ቀጥ ብለን አሃዱ ሲባል እየሰማን ነው። አንዱ ልፍ ሲል አንተ ቁም፣ እኛም አቋረጥን ቅዳሴውን ማለት እሱ ምንም አይመስለውም። ምን አሃዱ የሚባለው ምንድን ነው? እሱ ይመጣል አውደ ምሕረቱ ላይ መስቀል አይበሉት ምን አይሉት የሆነ ነገር ይሰራል። ከዛ ይሳለማል። ሙዳየ ምጽዋት ውስጥ የሆነ 100 ብር ይከታል። ጠቦ ኮራ እያለ ደግሞ ይወጣል። በቃ አለቀ። ቅዳሴ እየተቀደሰ አንዳንዶቹ መቁጠሪያ ያጮኻሉ። ቋ ቋ ቋ ፈሪሳዊነት ነው። ጸሐፍት ፈሪሳውያን እንደዚህ ናቸው። እንዲሰሙ እንዲታዩ ይፈልጋሉ። ቅዳሴ እየተቀደሰ ወለሉ ዷ እስኪል ድረስ የሚሰግዱ ሰዎች አሉ። ሰው ሁሉ እስኪሰማ ፈሪሳዊነት ነው። ይሄን ጸሎት አይሰማም እግዚአብሔር። እንደዚህ አይደለም። የማህበር ጸሎት ከሆነ የማህበር ጸሎት ነው። ሰው ያስቀድሳል ነጠላ ለብሶ ጥሩ ነው። ልክ አሜን ከተባለ በኋላ ነጠላውን ማጠፍ የሚጀምረው የት ነው? መቅደስ ውስጥ እዛው ያራግፋል። ግማሹ ግራና ቀኝ ይዞ ያጥፋል። እዛ ቤተ መቅደስ ውስጥ እኮ ነው፣ ቤተ ክርስቲያን ውስጥ አራግፎ ነጠላውን ፌስታል ውስጥ ከቶ ይወጣል። ምን ማለት ነው? ልጆች የምታስቆርቡ እናቶች ልክ እግዚኦ ሲባል ተሸክማችሁ ታመጣላችሁ። ካስቆረባችሁ በኋላ ይዛችኋቸው ትወጣላችሁ። አሜንም አልተባለ። ይሄ እኮ ዘርፎ መውጣት ነው፣ ሰርቆ መሄድ ነው። የሰው ቤት እንኳን ዝም ብሎ ድግስ ቤት እንደተገባ በቁም በልቶ ወዲያው አይወጣም። ይሄ ቁጭ ይባላል እኮ ትንሽ፣ ከዛ እግዜር ይስጥልኝ ይባላል። ቅዳሴ ስናስቀድስ በጃኬት፣ በቲሸርት፣ በቁምጣ፣ በቢጃማ፣ በድሪያ፣ በቱታ የሰውነትን ቅርጽ የሚያሳዩ ልብሶች፣ ሰውነትን የሚያጋልጡ ልብሶች፣ ጸያፍ ጽሑፍና ስዕል ያለባቸው ልብሶች አድርጎ መገኘት አይፈቀድም። እንደዚህ ነው የምናስቀድሰው። በፍጹም ንቃት ነው። ፌስቡክ አናይም፣ ቴሌግራም አንጎረጉርም፣ ስልክ ሲደወል ትተነው አንወጣም። ቅዳሴው በንቃት ነው የምናስቀድሰው። እና ታዲያ እኛ አሁን ብናማረር እግዚአብሔር ይሰማናል እንዴ? ይህን ያህል ዓመት አስቀደስኩ፣ ይህን ያህል ዓመት ጾምኩ፣ እግዚአብሔር ግን አይሰማኝም። መቼ አስቀደስን? ይሄ የሌላችሁ ደግሞ ቅሩ አሏችሁ። ጠላ የለኝም እንግዲህ ምን አደርጋለሁ፣ ገላገልከኝ መምህር እንዳትሉ። ድሮ ሰው ከቤተ ክርስቲያን እንዳይገባ ይከለከል ነበር። ያለቅሳል። 3 ቀን እንዳትገባ፣ 7 ቀን እንዳትገባ ከእናቱ ሲለይ ማለት ነው። አሁን ካህኑ መጥተው 10 ቀን እንዳትገባ ቢሉት ገላገሉኝ እንደውም ነው። ዝም ብለን ነው የምንመጣው እኮ እኛ እንዲሁ ዝም ብለን እንገባለን፣ እንወጣለን። በሁለት ጥቅስ ድራሻችን ይጠፋል። ከዛ ደግሞ ጉራችን።
ያው እንግዲህ መምህራችን እንዳሉት ነው ሁሉም ነገር። ያው እንግዲህ በንቃትና በማስተዋል እንድንመላለስ ይርዳናል። በልባችን በእግረ ልባችን እንድንመላለስ እንጂ ያው ዝም ብለን ብቻ በእግራችን physically እንዳንመላለስ በጣም አምላካችን ፈቃዱ ይሁንልን። ያው እኛ እንግዲህ የምናደርገውን ጥቃቅኗን ነገር ሁሉ እግዚአብሔር ስለሚቆጥር ያው እኛ ተጠንቅቀን እንዴት ነው ለምንወደው ሰው እንደምናደርገው አላ every detail እንደምንጨነቀው ለእግዚአብሔር ሁሉ ነገር ተጨንቀን ያው በታይታ እንዳይሆንብን ደግሞ መምህራችን እንዳሉት በታይታም እንዳይሆንብን ያው እንግዲህ ተጠንቅቀን እሱንም ማለት ነው እግዚአብሔር ጥሩ መስዋዕት እንድንሰዋ ያድርገን። እንደ መምህራችን እግዚአብሔር ቃላቱ ያሰማልን። ወደ ቀጣይ ቪዲዮ እናልፋለን።
ለተክለ ሃይማኖት የተገባለትን ኪዳን፣ ለተክለ ሃይማኖት የተገባለት ኪዳን ደግሞ ምን አይነት አሟሟት እንደሚሞት ነው። ሲሞት በተቅማጥ በሽታ እንደሚሞት፣ ይሄንንም ተቅማጥ ደግሞ እንደ ስቅለቴ
እንዲሁ ድፍረት ነው። እኔ እንዲሁ ድፍረት ነው በእውነቱ። ምን እና አለው remote አለው በስተጀርባው፣ ዝም ብሎ አይደለም። ያን አሁን check አናረግም፣ በህጉ ነው።
ክርስቶስን የምትሰብክ ቤተክርስቲያን ክርስቶስን እንደማታውቅ ጭራሽ በድፍረት እኔ ልናገረው የማይገባኝን ባዕድ ቋንቋ መናገር በዚህች እናት ቤተክርስቲያን ላይ ለምን ምን እንዲሆን ነው የተፈለገ? በሃይማኖት ሰበብ ግርግር ለመፍጠር።
አዝናለሁ። እኔ በጣም ነው ያዘንኩት። ስሜቴ ተነክቷል። አዝናለሁ። ይበቃኛል። ከዚህ በላይ ውርደት፣ ከዚህ በላይ ሞት አለ? እኔ ከልጆቼ ከሚስቴ ከራሴ በላይ ቤተ ክርስቲያን ናት ክብሯን ማስቀድመው። አዝናለሁ።
ህጉን በህግ በደንብ ህጉ ነው አሁን ጉልበቱ። ይሄ ሁሉ ሽባነት ህግ አለመኖሩ እኮ።
ይህ ገድለ ተክለ ሃይማኖት ነው። ምዕራፍ 54 ቁጥር 23 እንደዚህ ያነባሉ። እነሆ በክፉ ሞት በተቅማጥ በሽታ ትሞታለህ፣ እሷንም እንደ ስቅለቴና ካንተ በፊት እንደነበሩ ሰማዕታት ደም እቆጥርልሃለሁ። ነገር ግን ለብቻ አይደለም፣ በዚች ገዳም በተቅማጥ በሽታ የሚሞቱትን ልጆችንም ቁጥራቸውን ከሰማዕታት ጋር አደርጋለሁ፣ በመንግሥተ ሰማያትም ለአንተ እሰጣቸዋለሁ አለው ይላል።
ስብከተ ወንጌሉን እንግዲህ ከዛሬ ጀምሮ ሰባክያንም ንቁ። እኔ እንደ እስካሁንም መጋቢ ሐዲስም እንዴ መጋቢ ሐዲስ ተብሎ እንዴ ነቃ ማለት ነው። ሊቃውንት ጉባኤም አብረን ትምህርት ጉልበት እኮ ሞልቶናል። እንኳን ይሄ በስማም የማይል ውርጋጥ ወረጋ።
በዚህ ቦታ የተናገረው ቃል ምንድነው? ለተክለ ሃይማኖት የተገባለትን ኪዳን፣ ለተክለ ሃይማኖት የተገባለት ኪዳን ደግሞ ምን አይነት አሟሟት እንደሚሞት ነው። ሲሞት በተቅማጥ በሽታ እንደሚሞት፣ ይሄንንም ተቅማጥ ደግሞ እንደ ስቅለቴ ማለት ኢየሱስ በጎልጎታ በቀራንዮ መስቀል ላይ በችንካር ተቸንክሮ በጦር ተወግቶ በእሾህ አክሊል ተደርጎበት እንደፈሰሰው ልክ እንደዛ ደም ምኑን ተቅማጡን። ከዛ ሲቀጥል እንደዚህ ይላል፣ ከአንተ በፊት እንደነበሩት ሰማዕታት ሌሎቹን ትተን ልክ እንደነ ጴጥሮስ ልክ እንደነ ጳውሎስ በድንጋይ ተወግረው እንደሞቱት እንኳን ብላችሁ ብትሉ የሚያነጻጽረው ተቅማጡን አንደኛ ከጎልጎታ በቀራንዮ መስቀል ላይ ከፈሰሰው ከኢየሱስ ደም ጋር ልክ እንደሱ፣ ሁለተኛው ደግሞ እንደ ሰማዕታት ደም እቆጥርልሃለሁ አይለኝና ዝቅ ብላችሁ ስታነቡት የሆነውን ነገር እናንተ ቀጥላችሁ አንብቡት። ይህ በኢትዮጵያ ምድር በወንጌል ላይ የተደረገ ወንጀል ነው። በወንጌል ላይ የተደረገ ክህደት ነው። ክህደት ነው። ይሄ ክህደት ነው። ይሄንን እየተሻሹና እየተሳለሙ ብዙ ሰዎች ወደ ሲኦል ገብተዋል። ይሄ በወንጌል ላይ የተደረገ ክህደት ነው። ይሄ በወንጌል ላይ የተደረገ አመፃ ነው። በቀራንዮ መስቀል ላይ በፈሰሰው በእግዚአብሔር የዘላለም እቅድ ላይ የተደረገ አመፃ ነው። ይሄን አመፃ ዝም እል ዘንድ ከዚህ በኋላ አይቻለኝም። አሚን በል። በእግዚአብሔር ልጅ
ነቀፌታው ገድለ ተክለ ሃይማኖትን ወይም ታምረ ማርያምን ብቻ አይደለም፣ እምነት የላቸውም ነው ጨርሶ። ክርስቶስን እንደማናውቀው ወንጌልን እንደማናውቅ ተደርጎ ነው የቀረበው። ጨርሶ ማስተዛዘኛም የለውም። እጅግ ያሳዝናል። መጽሐፍ ቅዱስ እንደ ዛሬው ማተሚያ ቤት ሳይኖር በሀገር ውስጥም ሆነ ከሀገር ውጭ አባቶቻችን ሊቃውንት እንደ ዛሬው ቀለማት ሳይኖሩ ብዕር ቀርጸው ቀዩንም ሆነ ጥቁሩን ቀለማት ከተለያዩ እጽዋት አዘጋጅተው እንደ ዛሬው ወረቀት ሳይኖር ብራና አዘጋጅተው ጽፈው ደጉሰው በወርቅ በዕንቁ አስጊጠው ለዚህ ትውልድ ያስረከቡ አባቶች ነው ያሉ። ብሉያቱንም ሆነ ሐዲሳቱን በየዘርፉ ሊቃውንቱ ወደ ገድላት ከሄድን ደግሞ የቅዱሳኑ ገድል ትሩፋት ስለ አምላካቸው ስለ አምላካችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ የተቀበሉትን ጸዋትወ መከራ የሚያሳይ እንጂ ሰዎች እንደሚሉት አይደለም። አሁን አሁን ግን አብረንም ልናውቀው የሚገባን በገድሎቻችን በታምረ ማርያም በታምረ ኢየሱስ እየተሰራ ያለውንም በዚሁ አጋጣሚ ሳንጠቁም አናልፍም።
መጀመሪያ በእውነት ማመስገን ጥሩ ነው። በምስጋና ሲጀመር ጥሩ ይሆናል። እንግዲህ ይሄ ዘንድሮ ዓመተ ምሕረት ጥሩ ነው ነው የምልህ እኔ። መቼም ለሌላ አይደለም። ቤተ ክህነቱ እንደ ማስታወቂያ ስም እንጂ እስካሁን በእውነቱ የተባለው ሁሉ ችግር ወደኋላ እየጠቀ
በእውነት በጣም የሚያሳዝን ነገር ነው። እንዴት ይህችን የመሰለች ቤተክርስቲያን በወንጌል የተደረገ አመፃ ነው ይላል። ግን ያው በእውነት ወንጌልን ለኖሩት አባቶቻችን ይሄ በእውነት ከባድ ነገር ነው። እንግዲህ አቡነ ተክለ ሃይማኖትንም ብናይ እንግዲህ የእግዚአብሔር ፍቅር በልጦባቸው እግራቸውን እስከ መቆረጥ እየጸለዩ ያሉ የነበሩ አባታችን ናቸው። ያው እንግዲህ እሳቸውን ወንጌል አያውቁም ማለት ይህም እንግዲህ ምንም በእውነቱ ወንድማችን የወንጌል እውቀት እንደሌለው ያሳየናል። ወንጌል ማለት በእውነት ዝም ብሎ መጽሐፉን ብቻ እንደው ማለት ነው ማንበቡ ብቻ ነው ብለው ነው የሚያስቡት እነሱ፣ አላውቅም። ግን ያው እንግዲህ መጽሐፉ ላይ ያለው ቅድም እንደተናገርኩት ለመኖር ነው እንጂ just እውቀት ሆኖ እንደዚህ እንድናነበውም አይደለም። ከልብ ወለድ በእውነት ልብ ወለድን ብናነብ ይሻላል። እንደዛ የሚያስቡም ከሆነ እኛ የምናስብም ከሆነ መጽሐፍ ቅዱስ ላይ የተጻፈውን ነገር እንድንኖረው ነው እንጂ just ብቻ አንብበን ይሄ እውቀት ነው እግዚአብሔር እንደዚህ ብሏል እኛም እንደዚህ እንደዚህ እንዲባል አይደለም። በእውነት እውነቱን ለመናገር እንጂ በእውነት ወንድማችን በጣም ይሄ የሚያሳፍር ነገር ነው፣ የማይባል ነገር ነው። ቤተክርስቲያን በእናት ቤተክርስቲያን ላይ እንደዚህ አይነት አመፃ ማስነሳት በእውነቱ ይሄ ከሃይማኖት ሃይማኖት ሰውን ለማጣላት ይመስላል እንጂ በእውነት ይሄ ለማያምን ሰው አሁን ሲጀመር ስለ ገድለ ተክለ ሃይማኖት ምን አገባቸው እነሱ? አስተያየትን መስጠት አያስፈልግም። እንደዚህ ያደረገ እንደዚህም ሆነ ምንም ይሄ እኮ ለማላምን ከሆነ ስለዛ ነገር እኔ አሁን ምን አገባኝ? እኔ አሁን ስለ መጽሐፉ ምን አገባቸው እነሱ? ያው ግን ያው ሆነም ቀረ ጠላት እኛን ነው የሚፈልገውና ስለ original source ም እኛም ስለሆነ ወደ እኛ ነው ጥያቄዎቹ ሊመጡት ነው። እሱን ለማለት ነው። በእርግጥ ለማያምን ሰው ከባድ ነው የአባታችን ተክለ ሃይማኖት በሽታ እንዴት እንደዚህ። ግን ያው ይሄ በእምነት የሚደረግ ነገር ነው። ለሚያምን ሁሉ ይቻላል እንደሚለው በእምነት ፈጣሪያችን አረገው ብለን ስለምናምን ነው እንጂ እውነት ለሚያነበው ሰው directly ለማይነበው ሰው እውነት የማይመስል ነገር ነው። ግን ያው እግዚአብሔር ሁሉን ማድረግ ስለሚችል ሁሉን ካሌ ሁሉ ስለሆነ እንግዲህ ይሄ በጣም ቀላል ነገር ነው ለእግዚአብሔር ምንም የሚሳነው ነገር ስለሌለ ማለት ነው። እና ያው ለወንድማችን ልቦና ይስጥልን። እንግዲህ በመንፈስ ቅዱስ የተመረጡት የቅዱስ ሲኖዶስ አባቶቻችንም ያው እንግዲህ ጥሩ እርምጃ ላይ እንደሚደርሱ ተስፋ እናደርጋለን። ለዛሬ የነበረን ቪዲዮ ይህን ይመስላል። ከቪዲዮ ብዙ ትምህርቶች እንደወሰዳችሁ ተስፋ አደርጋለሁ። በእርግጥ በመሀል የሚያበሳጭ ነገርም እንዳለ ያው መናፍቆች የሚሰሩትም ስራ የሚያዝናናም እንዳለ አይታችኋል። ያው እንግዲህ እሱን ተማሩበት፣ እኛም ወደዛ መስመር እንዳንገባ እግዚአብሔር እንዲጠብቀን ነው። ያው እንግዲህ ለዛሬ የነበረን ቪዲዮ ይህን ይመስላል። ከብዙ በጥቂቱ ትንሽ እንደተማራችሁበትም ቢሆን ተስፋ አደርጋለሁ። ለመምህሮቻችንም ቃለ ሕይወትን ያሰማልን። ያው እንግዲህ በተማርነው ትምህርት እኛም እንግዲህ ለጥሩ ፍሬ እንድንበቃ ያድርገን። Subscribe ያደረጋችሁ ቤተሰቦች subscribe አድርጉ፣ like፣ share ማድረግ ይደግፈኛል። ያው እንግዲህ በቀጣይ ቪዲዮ እስከምንገናኝ አብራችሁን ቆዩ። ሰላም፣ እግዚአብሔር ከሁላችን ጋር ይሁን። አመሰግናለሁ። ሰላም ሁኑ።